ኢትዮጵያ ለስድስተኛው ሀገራዊ ምርጫ ዝግጅት እያደረገች ትገኛለች። ምርጫው ተአማኒና ካለፉት አምስት ምርጫዎች የተሻለ እንዲሆን ለማድረግ እየሰሩ መሆኑንም የኢትዮጵያ ብሔራዊ ምርጫ ቦርድና መንግስት እያስታወቁ ይገኛሉ። ከየካቲት 8 ጀምሮ ፓርቲዎች የምርጫ ቅስቀሳ ላይ ሲሆኑ፣ ፓርቲዎች በምርጫ ቅስቀሳ ወቅት ከተለመደውና አክሳሪ ከሆነው የመዘላለፍና የብሽሽቅ ፖለቲካ እንዲወጡ እየተጠየቁ ነው።
ከፖሊሲ ውይይት ባለፈ የግል ስብዕናና ሰብአዊነትን የሚጥሱ ነገሮች የማንጸባረቁ ጉዳይ የተለመደ ነገር አፍሪካ አገር ውስጥ ያለ ስለሆነ እሱን minimize ማድረግ ያስፈልጋል። መደረግም የለበትም። እሱ መቆም አለበት።
ወደፊት እመራለን ለምትለው ሀገር ራሱ ያለህን ብቃትና ጥንካሬ ጥያቄ ውስጥ የሚያስገባ ስለሆነ፣ እጩ ተወዳዳሪዎችም ቢሆኑ ያላቸውን ሀሳብ ስርዓትና ሕግን በጠበቀ መልኩ የሀሳብ የመሸጥ ስራ ስለሆነ ደስ በሚል መልኩ ሀሳብ መሸጥ የመጀመሪያው ስራ ያንተን ሀሳብ መሸጥ ነው።
ተወዳዳሪ ፓርቲዎች በሀገሪቱ ዲሞክራሲያዊ ስርዓት እንዲዳብር ለማድረግ የምርጫ ቅስቀሳ ሂደቱን እውቀትና ሀሳብ የሚያሸንፍበት ሊያደርጉት እንደሚገባም ይመክራሉ።
የሌላው ግለስ ላይ ሌላው ጋር ምን ጎደለ የሚለውን ነገር ትኩረት ከማድረግ ይልቅ እኔ ምን ይዣለሁ የሚለው ላይ ትኩረት ቢያደርጉ፣ እኔ እንዲመርጠኝ ለምፈልገው ህዝብ ምን ይዣለሁ፣ በሁሉም ሴክተር ላይ ምን አይነት ለውጥ ላስብ አስቤያለሁ፣ ምንድን ነው ማድረግለት፣ እኔም ቢመርጠኝ ምን ያገኛል፣ እኔም ባይመርጠኝ ምን ያጣል። የመተቻቸት ነገሮች ይፋ የሆነ የፉክክር መድረኮች ሲመጡ ሁሉም ሰው የራሱን ሀሳብ የራሱን ማኒፌስቶ ሁሉም ፓርቲ ባቀረበበት ሰዓት ላይ ይሄኛው ፓርቲ ያቀረበው ሀሳብ እንደዚህ ስለሆነ አያስኬድም፣ ይሄኛው ያቀረበው እንደዚህ ያስኬዳል። በመተቻቸት በመሰዳደብ ሳይሆን በሀሳብ ሀያልነት የመሸናነፍ።
እንዴት ገበሬውን ከራብ አውጥቼ፣ ከማዳበሪያ ዕዳ አውጥቼ፣ ከዚህ ከአንድ ጉዳይ ይዜ ፍርድ ቤት ሄዶ ለ2 ለ3 ዓመት ከምንከራተትበት የፍትህ እጦት አውጥቼ ህዝቡ የሰከነ የተረጋጋ ህይወት እንዲኖር እንዴት አደርጋለሁ ብሎ ነው እንደ ቅስቀሳ ማምጣት ያለበት እንጂ እኔ ለአንተ የሌለ ነገር አምጥቼ ዛሬ እዚህ ጋር ትልቅ አስፋልት አሰራለሁ፣ ነገ እዚህ ጋር ትልቅ ፎቅ አሰራለሁ አይደለም መሆን ያለበት። መደረግ ያለበት የህዝብ የሰብአዊ መብትና የማህበራዊ ችግሮች የሚፈቱበትን ቁልፍ ጉዳዮችን አንስቶ ነው ለቅስቀሳ መቅረብ ያለበት ባይ ነኝ።
በምርጫው ሂደት ውስጥ ሀገሪቱ ወደ ተሻለ ምዕራፍ የሚያሻግር ፓርቲን ለመምረጥ የህብረተሰቡ ተሳትፎ በጉልህ ይጠበቃል።
መጀመሪያ የህዝቡን ስሜት የማዳመጥ፣ ምን አሉ ችግሮች የሚለውን ነገር፣ የምትወክላቸውን ወረዳዎች ከዛ አካባቢ ስለመጣህ በደንብ ታውቃቸዋለህና እዛ ላይ የተመረኮዘ፣ ከዛ በተረፈ ደግሞ አንተ የምትወክለው ፓርቲ ምን አቅም አለው፣ እንደ ሀገርስ ምን ማድረግ ይቻላል፣ ምን መደረግ አይቻልም የሚለውን ነገር ራስን እንደ ግለሰብ እንደ እጩ ማስተማር።
ፖሊሲውንም በደንብ ማየት አለበት። ፖሊሲውን የቀረጹ ሰዎችስ ማን ናቸው፣ ምንስ ልምድ አላቸው የሚለውንም ማየት ያስፈልጋል። ያ ከሆነ ኢትዮጵያ የሰከነች ሀገር ትሆናለች።
ኢትዮጵያውያን የፖለቲካ ፓርቲዎች ምርጫ የ2013ን ከስልጣን ማሸነፍ ባሻገር የሀገር አንድነትን ማጠንከሪያና የህዝቡን ትስስር ማሳደጊያ እንዲያደርጉትም አስተያየት ሰጪዎቹ እየጠየቁ ይገኛሉ።